የተከበርከው የሰሜን ጎንደር ሕዝብ ሆይ፣ ወራሪውን የህወሓት ኃይል ከፌዴራልና ከክልሉ የጸጥታ ኃይል ጋር በመሆን በየደረሰበት ቦታ ሁሉ እያደረስክበት ያለው ኪሳራ እውነታ ከኛ በላይ የአዲአርቃይ ተራሮችና የህወሓት አመራሮች ይመሰክራሉ።
ጠላትን ከቦ ይዞ፣ ጠላትን ደብድቦ፣ ጠላትን ብዙ ኪሳራ አክስሮ፣ ጠላት ተመልሶ እነሱን እንዳያይ አድርጎ ተክሎት የነበረ ድንኳን ጭምር ነቅሎ ወደ መጣበት እንዲመለስ እስከ ማድረግ ድረስ ግንባር ይዘው የሚዋጉ ቀበሌዎችና የወረዳ አካባቢዎች አሉ።
የሰከረ ዓሣ ወደ መንደርህ እየገባ ነው። ስለሆነም እንደ ብርብራ ሆነህ አቃጥለው፣ እንደ መረብ አፍነው፣ እንደ ገብስ እጨደው። ከሰከረው ዓሣ የምታገኘው ሁሉ ያንተ እንዲሆን ተፈቅዶልሃል።
ፋኖ ፋኖ ኧረ ፋኖ።
አሁን ጠላት ለመውጣት ከፍተኛ ፍላጎት የሚያደርግበት ጊዜ ላይ ነው ያለ። ለመሸሽ እና ልክ እንደ አበደ ውሻ የሚንቀሳቀስበት ጊዜ ላይ ነው ያለው። ስለሆነም ያበደ ውሻ ዞሮ ዞሮ ካገኘ ስለሚለቅ ማንም ሰው ጊዜና ቦታ ሳይሰጥ እርምጃ መውሰድ፣ እርምጃ መውሰድ ብቻ ሳይሆን ትጥቁን ማንሳት፣ ትጥቁን አንስቶ በትጥቁ ተመልሶ ጠላትን መጨረስ፣ ጠላትን ተባብሮ መጥቶ ትጥቅ ያገኘ ሰው ይሄ የአርበኝነቱ ውጤት ስለሆነ ይሄን በክብር እንዲይዘውና በዚህ የተጋድሎ ጊዜ ያገኘው ሀብት እንደሆነ አውቆ ሌሎቹም እሱን እንዲከተሉ።
የህወሓት መቀበሪያ የአማራ ምድር እንደሚሆን አንጠራጠርም። ይህም በታሪካችን የሚጻፍ የታላላቆቹ አባቶቻችን ታሪክ አካል ይሆናል።
ፋኖ ፋኖ ኧረ ፋኖ ፋኖ።
ከጉና በየምድር ክምር ድንጋይ ከተማ ጌጤ መኳንንት እባላለሁ። ሆቴል ስራ ነው የምሰራው። ስምንተኛ ክፍል እያለሁ ያው እነዚሁ ሰይጣኖች መጡ። በእነሱ ጦርነት የተነሳ ወርጄ፣ አባቴ ገጠር ነው፣ አምጃዬ ቀበሌ ይባላል። ወደዛ ወርጄ ሄድኩ። አግብቼ አርሶ አደር ሁኜ ነው የቆየሁት። አርሶ አደር ሁኜ መከላከያም ገብቼ ነበር። እዛ ተመልሼ መጣሁ። የቀበሌ አስተዳደር ተወክዬ ብዙ አመት ሰርቻለሁ። ስሰራ ነገሩ አልጥመኝ ሲል የነሱ ግዛት ነው፣ የነሱ አመራር ነው። ምንም ዛሬ የተናገሩት ወረቀት ላይ የተነገረው ተግባር ላይ አልመጣልኝ ሲል በቃኝ ብዬ ፈርሜ ምክትሉን ሰጥቼ ነው የወጣው። እሱ ምንም ቢሆን ምንም ቢሆን በተለይ ለአማራ ሕዝብ፣ በተለይ በተለይ እዛም አልፎ ለኢትዮጵያ ሕዝብ ጨቋኝ፣ አፋኝ፣ ዘረኛ፣ የራሱን ዘር ብቻ የሚጠቅስ፣ ከዘሩም የእሱን ትውልድ እየፈለገ እንጂ ለትግራይ ሕዝብ የቆመ አይደለም። ዛሬም ያን የሰበሰበውን ያግበሰበሰውን ተነቅቶበት ሲያዝ መልሶ ደግሞ ከዛው ማግበስበስ ለመግባት የሚሮጥ ሌባ ድርጅት ነው የማውቀው እኔ ከመሰረቱ ጀምሮ ሳውቀው ነው። መንግስት ተኩስ አቁም ስምምነት አድርገን መዝራት አለበት፣ ማረም አለበት ብሎ ነው ይህን የተኩስ አቁም ስምምነት አድርጎ ወደ ሰላም የመጣው። እሱ ግን ጫካ ገብቶ የነበር፣ ጉድጓድ ገብቶ የነበር፣ በጀብድነት በወንድነት የመጣ አስመስሎ ትግራይ ውስጥ እየተኮሰ፣ የትግራይን ህዝብ እየቀሰቀሰ፣ የትግራይን ወጣት እያፈነ ወደ ጦርነት ነው የማገደ። እዛም አልበቃውም። ደንበሩ ላይ ቆሞ እንኳን ደንበሬን አስከብር ያለው ባለ ጥሩ ነበር። መጥቶ የአማራ ክልልን ንብረት፣ የአማራ ክልልን ቤት፣ የአማራ ክልልን ያለ እድሜያቸው ወጣቶች እየደፈረ፣ ህፃናቶችን ያለ እድሜያቸው እያፈነ ወደ ጦርነት እያስገባ፣ ከነሱም አልፎ ከኛ እያፈነ ነው። ስለዚህ ለምንም ለመቼውም የማይሆን እድሜ ልኩን ጥቅም አግበስባሽ፣ ጥቅም ፈላጊ ሌባ የሆነ ድርጅት ነው። ጨጭሆ ላይ እያሉ እኛ ምግብ እያቀበልን፣ ብዙ ነገር እያደረግን፣ ብዙ በብዙ አብረን የሚመለሱትን ከቤቴ እየጋበዝኩ፣ እዛ የሚሄዱትን እያውጣጣው እየላኩ ነው የቆየሁት። እዛ እያሉ ምሽግ ነው የሰራሁት እኔ። ለምን አንድ ሰው ቢመታ ዋጋ አለው። እያንዳንዱ አንድ ሰው ቢያስቀር አይደርሰውም፣ ለአማራ ክልል ሰው አይደርሰውም በጭራሽ። ግን እኔ በራሴ በህሊናዬ አይ አንድ ሰው እንኳን ባስቀር ለአማራ ክልል ህዝብ ለኢትዮጵያ ድል ትልቅ ታሪክ አለው ብዬ ምሽግ ነው የሰራው። ይታዘባል የክምር ድንጋይ ህዝብ። ቤቱ እንደዚህ በሩ አለ። ከበሩ ጎን ላይ ነው የሰራው። ሲገቡ መጡ። ወዲያ የሆነ አንድ ስሙን አልጠራውም፣ በር ተዘግቷል። በመስኮቷ ሳይ ቀጥ ብለው መጀመሪያ እንደገቡ ይሄዱ። ከዛ ነው እዛ ሰውዬ ቤት ሲሄዱ ጃኬት ተኮናንቧል። ወጥቶ የኔን ቤት እንዲህ አግድሞ አሳያቸው። ሲያሳያቸው ማስታወሻ ወጡ። ማስታወሻ ወጡና ገለጡ። እንግዲህ መከላከያ ጋር ድጋፍ ሳረግ የቆየው ሰው ነኝ። ምግብ ስመግብ የቆየው ሰው ነኝ። አብሬ ስታገል ስወጣ ስወርድ የቆየው ሰው ነኝ። የእነሱ ደጋፊ እሱ ነው ብሎ አስይዘውኛል። ያን ማስታወሻ ሲያወጣ ምንም ይበል ምንም አወጣው አላወጣው ከመሰረቱ ላይ ከመጡ ጨጭሆ ካሉ ጀምሮ እኔ ህሊና የለም። በቃ ምንም ቢሆን አብቅቻለሁ። የተፈለገ ታምር ቢሆን ዘንድሮ ወይ ሙቼ ከርማለሁ፣ ይሄን ሁላ ታምር ማየት የለብኝም ወይ ታሪክ መስራት አለብኝ። ለሙላው ሳወራ ነው የቆየው። አያምኑም እነዛ አጀርጃሪዎቹ የነሱ ተላላኪዎች ምሽጉን ስራ ራሱ ይስቃሉ፣ በጣም ይስቁብኛል። አይ ቆይ ሳቁን የምስቅበት ጊዜ ይኖርሃል፣ ተረጋጋማ፣ ቆይ አሁን ዛሬ የዚያ ጊዜ አይደለም፣ ችግር የለውም እያልኳቸው ነው የቆዩ። እና ቀጥታ መጡ፣ ገቡ። ያ አመላክቷቸው ነው የገቡት። ገቡ። እኔ ያን እንዳላየው አስመስለው ነው እነሱ አውቄ አንገቴ እንደፍቼ የምከታተልና ዝም እምላቸው። በቀጥታ እንደመጡ ሌላ ነገር ቢፈጥሩ መቼም ዝልዬ ነው ምገባ። ግን አሞኝቼ አታልዬ ታሪክ መስራት ነው የፈለግኩት። አንዲት ሰራተኛ ከዚህ ወስጃለሁ በደላላ። ባህሪዋን አላውቅም። ሳምንት አልሞላት እንደገቡ ያቺ ልጅ መሳሪያዬን የልጄ መሳሪያ አለ፣ የራሴ መሳሪያ አለ። ሁለቱን መሳሪያ እንደምታስነሳው አንድ ላይ ካስቀመጥኩት ገመትኩ። ከዛ በኋላ የምሰራው ታሪክ በእጃስ አልሰራውም በመሳሪያ ካልሆነ። አንዱን መሳሪያ ልጅቱን እያሳየው መኝታ class ያስገባሁት እያየች እሷ አስገባውና ቁጭ አረኩ። ወደ ኩሽና ቤት ስገባልኝ አንደኛውን አወጣውና ከትጥቄ ጋር ከስጋ ቤት አረኩ። ስጋ ቤት ላይ አድርጌ ትጥቄን ማዘጋጅቼ ቁጭ አድርጌ እንግዲህ ፈጣሪ አምላክ መቼም ልጅቷም እዛ መሳሪያ አለ ብላ መጠቆሙ አይቀርም። እነሱም ጥበቃ የሚያደርጉ እዛ ነው። ሁለት መሳሪያ አይዋጋም፣ አንድ መሳሪያ ነው። ዞሮ ዞሮ በዚህኛው ተዋግቼ ስራዬን ሰርቼ እወጣለሁ። እዛ ውጭ ብሞትም እዚሁ ቦታ ላይ መቀበር አለብኝ ብዬ ለወንድሜ ደወልኩ። ደውዬ አደራ እንግዲህ እዚህ ቦታ ላይ ውጊያ ልከፍት ነው፣ ብሞት ልጆቼን አደራህን ነው ያልኩት። አደራህን ምንም እንዳትፈራ፣ ሲሆን ድል ይሰጥሃል፣ በቀር ሙት፣ ለሀገራችን ነው መሞት ያለብን፣ ሙት። ለልጆች ካለው አሳድጋቸዋለሁ፣ ከሌለው የኔንም ያንተንም ልጆች መንግስት ያሳድጋቸዋል፣ እንዳትፈራ ላይ። እግዚአብሔር ይመስገን መጡ። ምግብ አሉ ምን አሉ፣ ወደ 50 ናቸው ተሰጡ። ቢራም ተሰጡ፣ ሰጧቸው እነዛው ሰራተኞች። ሽሮም አለ፣ ሽሮም በሉ፣ እሱም በሉ፣ ጠጡ፣ ወጡ። ወጥተው ሄዱ። ሶስቱን ተነጋግረው በቃ እኔ በዛን ሰዓት እኮ ልመታ ነኝ በእነሱ ቤት ጥበቃ ነው አስቀምጠውብኝ ሄዱ። እኔ ወጥቼ እንዳልሄድ ማለት ነው። እኔ ቢለኝም አልወጣም። ያሰብኩትን ታሪክ አላወቀም። እኔ እዛ ላይ ደግሞ አንደኛ እነሱ ላይም እንዳልሞክር በር አልሰጡኝም። እየተፈለፈሉ ናቸው። በኮንቴነሩ መግቢያም በበሩ መውጫም ፋታ አልሰጡኝም። በቃ ፈጣሪ መንገዱን አበጅልኝ እያልኩ እየጸለይኩ ነው ያለሁት። ተቀንሰው ሶስቱን ማስቀረት እችላለሁ ቀን ላይ ግን ለምን ሶስቱን ብቻ እመታለሁ? ጆሮዬ እየሰማ ወዲያኛው ደርሼ ስመለስ መሳሪያው እሱ ነው አለችው ያቺው ልጅ እንደፈራኋት። አንደኛው ሂዶ ቁጭ አለ በሯ ላይ የዚች ቁጭ እንዳልገባ እዚያ ቤት ማለት ቁጭ አለ። ከዛ በኋላ እኔ ፈቀቅ ብዬ ቁጭ ስል ወደዚህ ጠጋ ብለህ ቁጭ በላሉኝ። ጠጋ ብዬ ተቀምጬ እያለሁ በትግረኛም ያወራሉ ይዘዋል መገናኛ፣ በአማርኛም ሲፈልጉ ደግሞ ያወራሉ። መጨረሻ ላይ 15 መጥተው ደግሞ ተጨመሩ። ተጨምረው አሁንም ምግብ አንጡ አሉ። ተሰጡ፣ ቢራም ጠጡ። አንደኛው ወጥቶ የት እንዳመጣው አላውቅም፣ ስጋና እንቁላል ይዞ መጣ። ይዞ መጥቶን ካስራልኝ አለኝ። ዋ ጾም እኮ ነው ይነካካብናል፣ ምን እንዴት ዛሬ እንዴት እንሰራለን ስለው ምን በለው እኛ እና ምን አገባህ ስራ አለኝ። ስሩላቸው እንዳሉት መሰል ምን አገባኝ ብዬ ሰሩላቸው። ተሰርቶ ቁጭ ሲል ና ትበላለህ አለኝ። እኔ ክርስቲያን ነኝ አልበላም አልኩት። እኛ ምንድን ነን? እኛም ክርስቲያን ነን። እኛ እየበላን አንተም አትበላ ለምንድን ነው ብሎ አፈጠጠብኝ። ለእኔም ጥሩ አጋጣሚ በቃ እንዴት ሁኜ ገብቼ ላውጣት እያልኩ ነው። አሁንም ቅድምም እንዴት ወደ መሳሪያ ልሂድ እያልኩ ነው ዝም ብዬ ምድህ። እዛ ላይ ቃል አንጣና እናንተ ጋር አልበላም፣ ትንሽ ነው ምበላ፣ መቀነሻ ላምጣ ብዬ ፈቀዱልኝ። ገባውና ወዲያው ቶሎ ብዬ ትጥቄን ታጠቅኩ፣ መሳሪያዬን አወጣውና ወዲያውኑ ሆሎሎ ላይ ነው የተኛው። ተኝቼ እነዛ ስድስቱ ናቸው የሚበሉ፣ ስድስቱን ቅንጥቅንጣቸውን ስል ከውስጥ ያሉት ደግሞ አምስቱ ዘለው ወጡ። እነሱንም ጆሮ ጆሮአቸውን ሲል አንዱ ተፈንጥሮ መጥቶ ከፊቴ ላይ ወደቀ። መሳሪያ የራሴ ይበቃኛል፣ መገናኛውን ለታሪክ ላንሳ ብዬ እንዲጄን ወርወር ሳረግ እዛ ውስጥ ያሉት ሰባት ቀርተው የል 18 ከነበሩት አውቶማቲክ ሲለቁብኝ እጄን ሊመቱን ሲሉ ወጥቼ እንደገና ደግሞ በጀርባ በወዲያ ያሉት ተኩስ ከፈቱ። ውስጤ እኔ እንጃ አሁን ራሱ የሚገርምህ 18ቱን መጨረስ አለብኝም ብዬ መገናኛውን ካነሳው በኋላም ልሞክር ነበር። መገናኛውን ገና ላነሳ ስል አውቶማቲክ ከፍተው አፋና ተኩስ ተኮሱብኝ። አይ ከዚህ በኋላ የዛኛውን ተኩስ ሲሰሙ ደግሞ እኛኞቹ በጀርባ ያሉት መተኮስ ጀመሩ። አጉል መበላሸት ነው ሲሆን ድል ስጠኝ ልሹለክ እዛ ውጭ የተወሰነ ቦታ ሽሽት እያረኩ ልሙት እንጂ እዚህ ላይ ዝም ብዬ እጅ ሰጥቼ ለነሱ መሞትም የለብኝም ብዬ እንዲህ zigzag እየመተው ይተኩሳሉ ይተኩሳሉ፣ zigzag እየመተው ነው ያመለጥኳቸው። በዛኛው መስክ አለ መውጫ ወደ ታች ወደ ጫካው መውጫ ሩጬ በዛ በሞተው ምድር ሄጄ ጫካ ገባው። ከዛ ላይ ለወንድሜ ደወልኩኝ። እዛማ ገጠርም አሉ ወንድሞቼ፣ ለነሱ ስደውልና ወደኛ አሉ አልመጣም፣ በሱ ንቁ ይመጡባችኋል፣ ነቅታችሁ ተቀመጡ። እዚህ የፈለገ ቢከተለኝ እዚህ በኋላ መቱን ጠር ይዣለሁ፣ ቦታ ጫካ ይዣለሁ። እዚህ በኋላ ጥይትም አለኝ፣ ምንም አትጠራጠሩ፣ ችግር የለውም አልኳቸው። ቀሪዎቹ እዛ የቀሩት አነደዱት። ያንድደው ችግር የለውም፣ ምንም አይመስለኝም፣ ምንም አይመስለኝም፣ ይንደድ። አገሬ ነፃ እንድትወጣ ነው የምፈልገው እኔ። የማንም ጁንታ ሌባ መጫወቻ መሆን የለባትም። ሸቅዬ መከራዬን አይቼ ነው የሰራሁት፣ ነገም ሸቅዬ እሰራዋለሁ፣ ችግር የለውም። በእነሱ ተጨቁኖ ውስጤ ደምቶ መኖር ነው የሚያመኝ፣ ውስጤ ደምቶ። እኔ አሁንም ገብቼ እነሱን የፈለገ አፈድፈዷቸው እስኪጠፋ ድረስ መታገል ነው ያለኝ ህልም። ምንም ቢሆን እነሱ እስካልጠፉ ድረስ የትም ስራ ምንም ብዬም አልጀምርም። የእነሱን ጠፍቶ ማየት ነው የምፈልገው። እነሱ እስካልጠፉ ድረስ ስራም የለም፣ ልማትም የለም፣ ምንም የለም። ነገም ሰርቼ የትም ቦታም ብቀመጥ ከማቃጠላቸው ከመዝረፋቸው ስለማያልፉ መዋጋትም መታገልም ነው የምፈልገው። አይደለም 11 አንድ ሰው ገድዬ ብሞትም አይቆረቁረኝም ነበር። ሲሆን ፈጣሪ አምላኬ አሁንም አሁንም ደግሞ ድል ይገጥመኛል። ከዛ ውጭ ብሞትም በቃ እንደነ አጼ ቴዎድሮስ እንደነ በላይ ዘለቀ ስሜ ሲወሳ ይኖራል። መኖር አይደለም ታሪክ ሰርቶ መሞት ነው የምፈልገው እኔ። አሁን ልለው የሚገባኝ የጸጥታ አካላት እንደ ጥቅል አልፎ ለወጣቱ ምንም መሳሪያ ላልያዘው ወጣት በቃ እንዳለ የፕሮፓጋንዳ ስራ ነው እየሰሩ ያሉት። የፕሮፓጋንዳ ስራ እዚህ ጋር ሶስት ይታያሉ፣ ማዶ ላይ ሶስት ይታያሉ፣ ቁጭ ይላሉ። ሶስት ከተቀመጡት የሚተኩሱት ጥይት ከ300 በላይ ነው። 300 ሰው ያለ 300 ሰው የሚተኩስ ለማስመሰል እዛ ማዶ 300 ሶስት ናቸው፣ እንደዛው ነው። በጀርባ እንደዚህ ይቀመጣሉ፣ ያስቦኩታል። እንደገና የነሱ ቀስቃሽ የሚለው ምንድነው? ሶስት የተቀመጡትን 300 ሰራዊት እዛ ላይ ያለ ብሎ እንዲቀሰቅስ ያደርጉታል። 300 እዛ 900 ተቀምጦ እንደሚዋጋ አድርገው ነው የሚያወሩት። ስንቅ አቀባይ እየመሰለ እየሄደ ሌላውን ህዝብ ከጀርባ ያለ ሰራዊት ማለት ነው ዛሬ ያፍኗችሁ ነው የሚያድር ይላቸዋል። መከላከያውን ደግሞ አራ ተዋግታችሁ ማዘልቋቸው ምግብ ሊያቀብል ሄዶ ተልኮ ደና ሰው መስሎ ሌላ መርዝ ነው ሰርጭቶ የሚመጣ። እዛ ባለፈ ስሙን አልጠራም እንጂ አሁን ዛሬ ስንት ቀን ነው እላይ ኃይለኛ ተኩስ አለ። ድል እያደረገ እየተጋፈጠ ባለበት ከተማ ላይ ነው ተኩስ የከፈተ አንዱ። ስም አልጠራም እያልኩ ነው። ጠራው ማለት እሱን ሸፍት ማለት ነው፣ ጥፋ ማለት ነው። ተኩስ ከፈተ እንዳሉትም ተንዶ መጣ መከላከያ ለነሱ በእጃቸው መጥቷል። በዚህ ገብተዋል። ይሄ ተቆርጦ ከተማ ላይ ገብቷል። ደግሞ ሌላው ይሄድን ተቆርጣችኋል። በቃ የለም እኮ አንድ ጁንታ የለም እዛ ቦታ ላይ። ሌላው የኛ ጁንታ እየገደለን ሆድ አምላኩ በሆድ የሚገዛ ሌባ እኔ እንጃ። አሁንም አደራ የምለው አገርና ሚስት አትሸጥም። እኔ አሁን እንደው ሌላውን ተው፣ የእናት የአባት የምን የምን ተው፣ ታሪክ ያለው ሰው ህይወት ያለው ሰው ሚስቱ እየተደፈረ ቁሞ ያይ በጣም ግምነት ነው። በጣም ግምን ባለየነት አገር እየተደፈረ ቁሞ አይታይም። ነውር ነው። በጣም ነውር ነው። ታሪክም ያቆየን አይደለም። ስለዚህ የነ አሁን ቀደም የነ አፄ ቴዎድሮስ የነ በላይ ዘለቀ ታሪክ ሲወሳ ቆይቷል። የነሱ ታሪክ ደግሞ ለኛ አይሆነንም። እኛ በላይ ዘለቀ አፄ ቴዎድሮስ የማንሆንበት ምክንያት ምን አለን እንዴ? ታጥቋል እኮ፣ ሙሉ ትጥቅ ይዟል፣ ብዙ ጥይት ይዟል እኮ። በጎራዴ በጦር እኮ ነው ተዋግተው አሸንፈው ኢትዮጵያን ያስከበሯት። ስለዚህ ላለ ለኢትዮጵያ ሕዝብ፣ ለአማራ ሕዝብ፣ ለሰራዊቱም እንዳለ አደራ ምለው አንድ ጥይት ዋጋ አላት፣ አንድ ሰው ታስቀራለች። በሽብር አይፈታ፣ ውሸት ነው የሚባለው ሁሉ 50 ጁንታ እዚህ እኩል ይታይና አውቀው ዛሬ እዚህ ደብር ላይ ነገ ሌላው ደብር 50 ሆኖ ያው ነው የሚሄድ ይታያል። ቀጣይ ቀን ደግሞ በዛ በጨለማ ይሄድና ደግሞ በዛ ይታያል። የሚዞረው ግን ያ ነው። እዚህ ደብር ላይ ይህን ያህል አሉ፣ እዚህ ደብር ላይ ይህን ያህል አሉ። በቃ የውሸት ፕሮፓጋንዳ እንዲህ እንዲህና እንዲህ እያለ ነው። ጥቂት ናቸው፣ ጥቂት ናቸው። ወሬን የፈታን እንጂ ማንንም ተኩሰው መጥተው የገቡበት ከተማ የለም። መቼም ጦርነትን ያህል ተከፍቶ ሰው አይሞትም፣ ሰው አይመታም አይባልም። ግን ሳይመታ የሚገባበት ከተማ ብዙ ነው። በወሬ አይሸበር። በቃ ለምንድን ነው አገር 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 የሚሸጠው በገንዘብ? ያለ አገር ገንዘብ የለም፣ ያለ አገር ቤት የለም። እኔ አሁን 7 ወር አልሆነኝም ስለፋበት ስደክምበት የኖርኩት ቤት እስከ ሀብቴ እስከ ንብረቴ የተቃጠለ ሆቴሌ ይቃጠል። በሀገር ላይ ነው ሆቴልና ንብረት መኖር የሚገባኝ እንጂ አገር ተሽጦ ሆቴል ንብረት የሚባል ነገር የለም። ያልፋል እኮ ነገ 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 ጥቂት ቀን ይሆናል ድሉ መምጫው ቀን ጥቂት ቀን ግን ትዝብት እንያያዛለን። አደራ ምለው ለኢትዮጵያ ሕዝብም ለፋኖም ለሚሊሻ ቦታውን ጠምዶ የራሱን ጎጥ የራሱን ቀበሌ እንኳን እንዲች አድርጎ አንቆ ቢይዝ ሶስት ሰው ቀርቶ አንዲት ጥይት ዋጋ አላት። አንድ ሰው አንድ መያዝ አለበት፣ አንድ ማስቀረት አለበት ነው የምለው። ለነጻነት ቁመው ከሆነ ለምንድን ነው ንብረት የሚዘረፈው? ለምንድን ነው የሰው በሬ የሚበላው? ለምንድን ነው የሰው በግ ፍየል የሚበላው? ገብተው ሊጥ እንኳን እንደ ውሻ አይቀራቸውም። ሊጥ አንጠልጥለው የሚሄዱት ለምንድን ነው? ዶቄት አንጠልጥለው የሚሄዱት ለምንድን ነው? ሱቅ ሰብረው የሀገር ዕቃ የሚጭኑት የሆቴል ዕቃ የሚጭኑት ለምንድን ነው? ነጻነት ከሆነ እየተዘረፈ እየተገደለ ለምንድን ነው ህፃናት የሚደፈሩ? ሌላውን ተወው፣ ህፃናት የሚደፈሩ ለምንድን ነው? ነጻነት ከሆነ ለነጻነት ነው ህፃን የሚደፈር? ስለዚህ ነጻነት ሳይሆን ባንዳነት ነው። ባንዳነት እነሱ የፈለጉት አሁን ገንዘብ መሰብሰብ ነው። እኪስ በመታወቂያ ስም መታወቂያ እየጠየቁ ኪሱ ያለው 50 ብር እንኳን አይቀራቸው። ሌላውን ተውና ነጻነት ካለ ለነጻነት ከቆሙ ለሰላም ከቆሙ ሊያደራጁ ከሆነ ለምን ነው ኪስ እየገባ 50 ብር የሚያወጣ? እንኳን ከባድ ብር 50 ብር ኪስ አግኝተው አይምሩ። በአጭር ቀን ውስጥ ድል እንጎናጸፋለን ብዬ አስባለሁ። እንደ ራሴ ሀሳብ ትብብር ያድርጉልኝ ብዬ የምጠይቀው ከቤቴ እስክደርስ ቢችሉ በኋላ የምመልሰው የትጥቅ ትብብር ቢያደርጉልኝ ቦታዬ ላይ እስከምደርስ። አንደኛ እንደምታየው የእንትን ተለቋል። ከሚገርምህ ልብስ አንድም ነገር የለኝም። አንዲት የለበስኳት ጭቃ ሳምንት ሙሉ ተዘፍቄ የለበስኳት ጭቃ ሱሪ ስለሆነች ሱሪ ልገዛ ገባው። እዚህ እንዴት እንዳወቁኝ ጠቅላላ ሱቅ ያለው ሰው ሁሉ ይኸው ይኸው ይሄ ሰው ይሄው ይላሉ። አንዱ ጠየቀኝ፣ አይደለሁም አልኩት። ለምን ሰፊው ጁንታ አለ ከተማ ላይ ሰፊው። ይሄ እንዳይሆን ጥቃት እንዳይደርስብኝ መንግስት ለጊዜው መከላከያ ቢሰጠኝ መሳሪያ እዛ ሁለት መሳሪያ ይዤ አልዞርም። ቦታዬ ላይ ስደርስ መሳሪያን ወደ መንግስት አስገብቼ ራሴን ይዛለሁ።